መድኃኒዓለም ለሁላችን ይድረስልን፣ ድረስልኝ አለው። ወዲያው ጌታ ሆይ አለ፣ ምንም አልልህም አለ። እባክህ ቤቴ ግባና በልጄ ላይ እጅህን ብቻ ጫንባት አለ። ምን? መድኃኒዓለም እጁን በሁላችን ላይ ይጫን። አሜን በሉ። በትዳራችሁ ላይ እግዚአብሔር እጁን ይጫን። በትምህርታችሁ ላይ እግዚአብሔር እጁን ይጫን። በንግዳችሁ ላይ እግዚአብሔር እጁን ይጫን። አሜን በሉ። በኢትዮጵያ ላይ እግዚአብሔር እጁን ይጫን። በሶዶ ላይ እግዚአብሔር እጁን ይጫን። በቤተ ክርስቲያናችን ላይ እግዚአብሔር እጁን ይጫን። የእግዚአብሔር እጅ የማዳን እጅ ናት። አሁን ጌታ ሆይ ምንም አይደለም፣ ገባና ብቻ እጅን ጫንባት ልጄ ትድናለች። ይሄን እምነት መድኃኒዓለም ለሁላችን ይስጠን። ፍጹም እምነት። ጌታ ሆይ አለ፣ ልጄ ትድናለች አለ። አራት ነጥብ። እርግጠኛ ነኝ። ግን አለ ያንተ እጅ ያስፈልጋታል። ከዚህ በኋላ ዘመድ አዝማድ መጡ፣ የእድሩ ሰዎች መጡ፣ ጎረቤቶቹ ተሰብስበው መጡ። ኢያኢሮስ አለ፣ አንተ እኮ ልክ እዚህ ስትደርስ ልጅ እኮ ሞተች። መርዶ ነገሩት፣ መርዶ ነጋሪዎች። ኢየሱስ ክርስቶስ ይሄንን ድምፅ ሰማ። ሰማና ወደ ኢያኢሮስ ተመለከተ። እንደውም እነዚህ ለቀስተኞቹ ምን አሉ መሰላችሁ? እባክህን ኢያኢሮስ አሉት። አቤት። መምህሩን አታድክመው፣ ልጅህ ሞታለች አሉት። መምህሩን ምን አትበለው? እናንተ ደከማችሁ። መምህሩን ምን አትበለው? ማንን አታድክመው? መምህሩ ማን ነው? ኢየሱስ ክርስቶስ። መምህሩ ማን ነው? ኢየሱስ ክርስቶስን አታድክመው፣ ልጅህ ሞታለች፣ በቃ ና ዝም ብለህ ወደ ቀብር እንሂድ አሉት። ምን አለ ኢየሱስ ክርስቶስ? ኢያኢሮስ አለው፣ አቤት። እመን እንጂ አትፍራ፣ ልጅህ ትድናለች። እመን፣ እመን ብቻ፣ እምነት ብቻ ነው የሚያስፈልግ። ፍጹም እምነት። እግዚአብሔር ይችላል ብለህ መጥተሃልና፣ እግዚአብሔር እጅን ጫን ብለህ መጥተሃልና፣ እግዚአብሔር ይችላል የሚለው እምነትህ አብሮ ይሁን አለ። እንዳትፈራ አለው። እመን ብቻ ነው፣ እመን። ከዚህ በኋላ በመካከል ደግሞ አንድ ነገር ተከሰተ። ደም የሚፈሳት ሴት መጣችና የተሽለኮለኮች እንደዚህ ትልቅ ጉባኤ ነው ያለው። ከ5000 እስከ 7000 ህዝብ ነው የሚያስተምረው፣ ወይም ከአምስት ገበያ እስከ ሰባት ገበያ ህዝብ ነው የሚያስተምረው። እንግዲህ የሶዶ ጉባኤ አንድ ጉባኤ ማለት ገበያ አንድ ጉባኤ፣ አረካ ላይ ያለው ገበያ አንድ ጉባኤ፣ እንደዚህ አይነት ገበያ ሰባት በሉት። ይሄ ሁሉ ተሰብስቦ ኢየሱስ ክርስቶስ እያስተማረ አንዲት ሴት አዩኝ አላዩኝ እያለች 12 ዓመት ሙሉ ደም የሚፈሳት ሴት፣ ሰው ያገለላት ሴት፣ አገሩ መንደሩ እድሩ ያገለላት ሴት፣ እርኩስ ነሽ እያሏት፣ ትሸታለሽ እያሏት አፋቸውን አፍንጫቸውን የሚይዙባት ያቺ ሴት መጣች። ተሽሎክሉካ መጣችና አንድ ነገር አምና መጣለች። የልብሱን ጫፍ መጎናጸፊያውን ከነካው ይሄ አስቸጋሪው 12 ዓመት ሙሉ የሚፈሰኝ ደም፣ ሰውን ለመገለል ምክንያት የሆነኝ፣ ስነ ልቦናዬን የጎዳኝ ደም፣ ይሄ ደም ይቆማል ብላ አምናለች። ከባድ ነው። እንኳን ለ12 ዓመት ሙሉ ድፍን 12 ዓመት የፈሰሰ ደም ቀርቶ ለ3 ቀን ለ4 ቀን ከባድ ነው። ደሟ ፈሶ በዓለም እንደው ዓለም አለቁ መኖሯን ይገርማል። ለምን? እስመ ነፍስ ተሐድር በደም፣ ደም የምትኖረው፣ ነፍስ የምትኖረው በደም ውስጥ ነው። ደም ፈሶ ሳል ህይወታችን የዛን ጊዜ ታልፋለች። ነፍስና ስጋ ትለያያለች። ነፍሳችን ያለችው የምትቆየው በደም ውስጥ ነው። አሁን እቺ ሴት በዛ ድካም ውስጥ ረጅም መንገድ አቋርጣ መጥታለች። ብዙ መንገድ አቋርጣ መጥታለች። የልብሱን ጫፍ ብቻ ለመንካት እድናለሁ ብላ፣ ማን ያድናል? አዳኝ ነው ብላ መጣች። ብዙ ገንዘቧን አውጥታለች ለሐኪሞች፣ ብዙ ገንዘቧን አፍስሳለች ለዶክተሮች። ግን እሷን የሚያድናት ማንም የለም። የሚያድናት እውነተኛው ዶክተር ኢየሱስ ክርስቶስ እንደሆነ አምና መጥታለች።
መጣችና ተሽሎክሉካ እንደምንም ሰው አየኝ አላየኝ እያለች ካሁኑ እርኩስ ነች ብለው በድንጋይ እንዳይወግሯት ተጠንቅቃ ሽሎክሎክ እያለች ተሽሎኮለኮች መጣችና ቀስ ብላ የልብሱን ጫፍ ነካች። ወዲያውኑ ያ ደም ቆመላት። እናንተ አይገርምም? የ12 ዓመት ጉዳይ እንዴት የልብስ ጫፍ በመንካት በአንድ ደቂቃ ቀጥ ይላል? መድኃኔዓለም አልሆን ያለውን ነገር ሁሉ ያድርግልን። አሜን በሉ። ቀጥ ያድርግልን። ቀጥ ያደረገላት መድኃኔዓለም። ከዚህ በኋላ ማልቀስ ጀመረች። ማን ነካኝ አለ። ምን አለ? ማነው ጠያቂው? የነካውን ያውቃል ወይስ አያውቅም? ለምን ይጠይቃል ታዲያ? እያወቀ ለምን ይጠይቃል? እንዴ አሉ ሐዋርያቱ፣ ጌታ ሆይ ይሄ ሁሉ ሕዝብ እየተጋፋ ይሄ ሁሉ ሕዝብ እየነካ እንዴት ነው ማን የነካኝ የምትለው አሉት። ልትነካ እኮ ትችላለህ አሉት። አይ የለም አለ። ኃይል ከኔ ወጥቷል አለ። ምን ከኔ ወጥቷል? የፈውስ ኃይል፣ የማዳን ኃይል ከኔ ወጥቷል አለ። ይሄ የማዳን ኃይል ለሁላችንም ይድረሰን። ይሄ ኃይል ለኢትዮጵያ ይድረሳት። ይህ ኃይል የሚያበረታ ኃይል ነው። አሁንም እቺ ሴት ጌታ ሆይ የነካሁህ እኔ ነኝ አለችው። አያችሁ፣ ስትነካው ተነካች። አዎ ጌታ ሆይ የነካው እኔ ነኝ አለች። አንቺ ሴት እምነትሽ ምን ብሎሻል? በሰላም ወደ ቤትሽ ሂጂ አላት። ክብርና ምስጋና ለመድኃኔዓለም ይሁን። አያችሁ፣ የእኛ ጌታ በበሽታ መጥተን በጤና ይመልሰናል። ሸክም ይዘን መጥተን እስከነ ሸክማችን አንመለስም። ሸክማችንን ለእሱ አሸክመን እኛ ነፃ ሆነን ቀና ብለን እንሄዳለን። ቀና ያደረገን አምላካችን እግዚአብሔር ነው። አሁን በዚህ መካከል ኢያኢሮስ አለው፣ አቤት፣ በል እንሂድ፣ አሁን ወደ ቤት እንሂድ። ኢያኢሮስ ቤት ሲገባ ቤቱ መንደሩ ሁሉ ድንኳን ተተክሎ ንፍሮ እየተቀቀለ እየተለቀሰ ኢየሱስ ክርስቶስ ወደ ኢያኢሮስ ቤት ገባ። ወደ ኢያኢሮስ ቤት ሲገባ ኢየሱስ ክርስቶስ ለቀስተኞችን በመጀመሪያ ዝም በሉ አላቸው። ምን በሉ? ልጅቷ በሕይወት አለች፣ ዝም በሉ አላቸው። እነዛ ለቀስተኞች ሳቁበት ይላል። ሳቁ፣ አፌዙበት። ምን ሊያደርግ ነው አሁን? በሞተ ነገር ላይ በሞተ ጉዳይ ላይ ምን ሊያደርግ ነው አሉ። በሞተ ጉዳይ ላይ እግዚአብሔር አይሰራም? አልዓዛርም በሞተ ጉዳይ ላይ አልሰራም? ይችላል። ማን ይችላል? ይችላል። የሞተውን ማስነሳት ማን ይችላል? ሳቁበት። ለቅሶውን ካስወገደ በኋላ ለቀስተኞችን ዝም በሉ ካለ በኋላ የሚሰራውን ያውቃልና ወደ ውስጥ ገባ። ወደ ውስጥ ሲገባ ኢያኢሮስ አንድ ጥያቄ ነበረው። ምንህን ጫንባት? አረ በመድኃኔዓለም ምንህን ጫንባት? እጅህን ጫንባት። ልጄ ምን ትሆናለች? ትድናለች። ጌታም እንደገባ ወዲያውኑ እጁን ጫነባት። ተነሺ አላት። ያቺ የሞተችዋን ነፍስ እግዚአብሔር ቀጠለና ተነሺ ስላት ወዲያውኑ ማን ይችላል? ንገሩ። ማን ይችላል? ማን ይችላል? እግዚአብሔር ይችላል። ስለዚህ ወገኖች ቅድም እንደነገርኳችሁ ኢትዮጵያ ታማለች። ማን እጁን ይጫንባት? በአንድም በሌላም በውስጥም በውጭም ጉዳይ ቤተ ክርስቲያን ታማለች። ቤተ ክርስቲያን ላይ እግዚአብሔር እጁን ይጫንባት። እኛም ልጆቿ ታመናል። እግዚአብሔር እጁን ይጫንብን። ኧረ አሜን በሉ። እግዚአብሔር እጁን ይጫንብን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ያስተማረን የመከረን የቅዱሳን አባት እግዚአብሔር ስሙ የተመሰገነ ይሁን።